በሃይማኖታዊም ሆነ ሳይንሳዊ እሳቤዎች መሰረት የሰው ልጅ የምድር ሀያሉ ፍጥረትና ፈላጭ ቆራጭ መሆኑ ይነሳል። ይህንንም ተከትሎ በዘመናት መለዋወጥ የምድርን አሁናዊ ቁመና በመቅረጽም ወሳኝ ሚና ተጫውቷል። በሌላ በኩል የሀገራት የሕዝብ አስተዳደር ስርዓት ለእድገታቸውም ሆነ ኋላ ለመቅረታቸው እንደ ማሳያ ይቀርባል። የሕዝብ ቁጥር መብዛትና ማነስ በሀገራት ኢኮኖሚ ላይ ያለው አዎንታዊም ሆነ አሉታዊ ተጽዕኖ ቀላል አይደለም የሚሉት የምጣኔ ሀብት ባለሙያው ደረጀ ደጀኔ የሕዝብ ቁጥራቸው ዋነኛ የኢኮኖሚ መሰረት ስለመሆኑ ያነሳሉ።
በ2050 የኢትዮጵያ አምራች ኃይል ወደ 62% ይደርሳል። 62, አዎ፣ 62% ይደርሳል። አሁን ባለው trend እየቀጠለ ነው የሚሄደው። ስለዚህ ያንን ዘላቂ ለማድረግ፣ ያንን ውጤታማ ለማድረግ፣ ይህንንም እያደገ የሚመጣውን የአምራች ኃይል ውጤታማ የሆነ የ economic actor እንዲሆን ማድረግ በጣም አቅርቦ ምሁራንን፣ entrepreneur ኦችን እና እነዚህ አምራች ኃይሉንም የሚወክሉትን በየደረጃው በማቅረብ፣ በማወያየት፣ መፍትሄዎች እየተፈለጉ፣ በየአመቱ መሻሻያዎች እየተደረጉ ፖሊሲ ላይ ያንን ስራ ላይ ከዋለ መንግስት ህዝባችን የኢኮኖሚ ምንጫችን ብለን እንደ መፈክር ጽፈን ልንሄድ እንችላለን።
ያም ሆኖ እየጨመረ በሚመጣው የህዝብ ቁጥር ልክ የፍላጎት መናር ማስከተሉ እንደማይቀርና ይህንንም በስጋት የሚመለከቱ ተንታኞች እንዳሉ የሚናገሩት ባለሙያው፣ በዝቅተኛም ሆነ በከፍተኛ የህዝብ ቁጥር ከፍተኛ የኢኮኖሚ እድገት ያላቸው ሀገራት የዓለምን ኢኮኖሚ እየዘወሩ እንደሚገኙ ይገልጻሉ። ይህም በዋናነት ከህዝብ ቁጥሩ ባሻገር ያለው የማህበረሰብ ስብጥር ወይም የአምራች ኃይሉ ብዛትና ይህንንም ማስተዳደር የሚያስችል ጠንካራ ስርዓት ለሀገራቱ እድገት ዋነኛ ምክንያት መሆኑን በመግለጽ።
እንደዚህ ምርታማነቷ ዝቅተኛው ነገር ላይ የሰው ኃይል ደግሞ የምርት ትልቁ ምንጭ ነው በምንለው አጠቃላይ economic ስርዓት ላይ፣ world economic order ላይ ያንን አክል ሰውን ትንሽ አሰልጥነ ስራ ሳሰጠው መቅረት ስራ እንትን ነው። ስራ መስጠት sense መንግስት ዞሮ ይመድብ አይደለም። ስራ የሚፈጥር ስርዓት በሰፊው ልኬድበት ይገባል።
በኢትዮጵያም ከፍተኛ ቁጥር ያለው ወጣት የህብረተሰብ ክፍል እንደሚገኝ የሚታመን ሲሆን፣ በየዓመቱም በርካታ የከፍተኛ ትምህርት ተቋማት ይህን የወጣት ክፍል አስተምረው ማስመረቃቸውን ቀጥሏል። ያም ሆኖ የገበያው ፍላጎትና የትምህርት ተቋማቱ አቅርቦት መጣጣም ባለመቻሉ ከፍተኛ መጠን ያለው የተማረውን ኃይል ስራ አጥ እንዳደረገውም በርካቶች ይስማማሉ። ይህን ለመቅረፍ እየሰራ የሚገኘው የስራና ክህሎት ሚኒስቴር የገበያ መረጃ ስርዓትን በማበልጸግ የስራ ዕድል ፈጠራ ሂደቱን በማቀላጠፍ ላይ እንደሚገኝ ይገልጻል።
ገበያው የሚፈልገው ሌላ ነው፣ ተቋማት የሚያመርቱት ሌላ ነው። ሌሎችም ተጨማሪ factor ኦች አሉ። በሂደት የለማው የገበያ መረጃ ስርዓት ይህንን ስርዓት ሙሉ ለሙሉ ያስተካክለዋል። ላለፉት 11 ወራት ገደማ ሙሉ ለሙሉ ወደ ስራ ገብቷል። ይሄ ስርዓት በዚህ አጭር ጊዜ 1.2 ሚሊዮን የሚሆኑ ዜጎች በዚህ ስርዓት ተመዝግበዋል። ይሄ ስርዓት የስራ እድል በመፍጠር ሂደት የዜጎችን potential ለመለየት ያስችላል። ድግግሞሽ ለማስቀረትና የመረጃ ጥራትን ለማረጋገጥ ያስችላል። መንግስታዊ ድጋፎችን ኦንላይን ለማግኘት ያስችላል። ስልጠናን ጨምሮ የ entrepreneurship ስልጠና በዚህ ስርዓት ውስጥ ይገኛል።
በሀገር ውስጥ ባለሙያዎች የለማው ስርዓቱ በርካታ የሀገር ውስጥና የውጭ ስራ እድሎችን ከማመቻቸት በዘለለ ምርቶችን ማስተዋወቅና መሸጥ የሚያስችል እንዲሁም በርካታ የማይክሮ ፋይናንስ ተቋማትን ያካተተ መሆኑም ጨምረው ገልጸዋል። በሌላ በኩል ከ120 ሚሊዮን እንደተሻገረ የሚነገርለት የኢትዮጵያ የሕዝብ ቁጥር ላይ በየዓመቱ በርካታ አምራች ኃይል ወደ ስራ እየገባ እንደሆነ ይገለጻል። ሚኒስቴር መስሪያ ቤቱም የስራ እድል ተጠቃሚዎችን በተመለከተ የሚቀርቡ ሪፖርቶችን በልዩ ትኩረት እየተከታተለ እንደሚገኝም ይገልጻል።
የኛ የመረጃ አያያዝ ስርዓት በጣም ጥብቅ ነው። በየአመቱ ጥናት እያጠናን የሚመጣው መረጃ የተአማኒነት ደረጃን እያጠናን ነው የምንሄደው ገለልተኛ በሆኑ አካላት። 2014 ላይ የነበረን ጥናት የመረጃው 15% ወይም ደግሞ 85% የመረጃውን የተአማኒነት ደረጃ ያሳያል። ከሚመጣው መረጃው 85% ለእውነት የተጠጋ ነው የሚል ነው። ምን ማለት ነው? 100 ሰው ስራ ይዟል ከተባለ ከ100 85ቱ ነው ማለት ነው በትክክል ስራ የያዘው። ለትክክለኛ ብይን እንዲሰጠው የሚያስችል ስለሆነ በዛ percent እየተሰላ ነው ቁጥሩን ስንናገር የምንናገረው።
በርካታ የህዝብ ቁጥር ያላቸው ህንድና ቻይናን ጨምሮ በርካታ ሀገራት ለጥቃቅንና አነስተኛ ኢንተርፕራይዞች የሰጡት ትኩረትና የዘረጉት ስርዓት ለእድገታቸው ከፍተኛ አበርክቶ እንደነበረው ይገለጻል።
ከኢትዮጵያ የሕዝብ ቁጥርም ከፍተኛውን መጠን የሚይዘው አምራች የወጣት ኃይል የምጣኔ ሀብት እድገቱ ላይ የራሱን አስተዋጽኦ እንዲያበረክት መስራት ደግሞ ልዩ ትኩረት ሊሰጠው ይገባል።